እነዚህ የምትመለከቷቸው ሰዎች ለቅዳሜ ገበያ እየተሰበሰቡ አይደሉም። ይልቁንም የትውልድ ቀያቸውን፣ እርሻዎቻቸውን፣ መንጋዎቻቸውን፣ ቤት ንብረታቸውን፣ አረ ከዚህም የባሰውን ልጆች ወላጆቻቸውን፣ ወላጆች ደግሞ ልጆቻቸውን፣ ወንድም እህቱን፣ እህትም ወንድሟን አጥታ ቤቴ ሀገሬ ብለው የኖሩበትን ቀዬ ትተው ከቤንሻንጉል ጉሙዝ ክልል ከመተከል አውራጃ ተፈናቅለው የመጡ ተፈናቃይ ወገኖቻችን ናቸው።
እንግዲህ የተከበራችሁ ተመልካቾቻችን እንደዚህ እንደምታዩት በጣም በሚያሳዝን ሁኔታ እያያችኋቸው ያላችሁት አብዛኞቹ ከ3 ዓመት በታች ያሉ ህፃናትን የያዙ ሰዎች ናቸው የሚገኙት። በዚህ ሁኔታ በምቹ ባልሆነ ሁኔታ ላይ ነው የሚገኙት። እዚህ እንደምታዩት ከጀርባችን አንዳንድ ድንኳኖች አሉ። ከድንኳኑ በተጨማሪ ግን አብዛኛውን አድዮ ላይ ነው የሚኖሩት። ከዚህ በተጨማሪ ደግሞ አሁን ወደ ማሳያችሁ ቦታ ወደ እዚህ ጥግ ሆነው የሚተኙበት ቦታ እና ያለውን ይኸው እንዳለ ጭቃ ነው።
እነዚህ ወገኖቻችን በቻግኒ፣ በመንታ ውሃ፣ በጋሌሳና በቡለን እንዲህ ለፀሐይና ለብርድ ተጋልጠው ሜዳ ላይ ሰፍረዋል። ቢሆንም እነዚህ ወገኖቻችን ከፀሐይና ከብርዶች የሚበሉት እስከ ማጣት ደርሰው ለአስከፊው ረሃብ ተጋልጠዋል።
በጣም ችግር አለ ብዬ ማስበው ራብ ነው። ራብ ያው እናቶች መጫቶች አሉ፣ አቅመ ደካማዎች አሉ። ምንም ነገር የሚያገኙት ነገር የለም።
አንደኛ ፎጣ በይ ፎጣ፣ ሁለተኛ ፍራሽ የተጎዳ ነው። ሽንታችን የሸተተ ሁለተኛ ፎጣ ለልጆቹ ላይ የሆነ ነገር ራስ መኮረኒ የሚበሉ ምንዶ ወደቁ ሞቱ ወይ መንግስት ይረክበን።
ያው እንደምትመለከቱት ያው ፎጣ እና ፍራሽ ነው።
ፍራሽ የለን፣ የምንተኛበት፣ የምንለብሰው የለን፣ የምንጎርሰው የለን። አገሩ ነው የሚረዳ። ተየትም ተየትም እንጀራ ተዋታ በሰርቪስ ንጣይ ንጣይ እንጀራ እየተከፋፈልን ነው የምንበላ። የምንተኛበት የለን፣ የምንለብሰው የለን፣ የምንጎርሰው የለን። ይኸው ተመጣን እዚህ ቦታ እንኳን ወራችን ወር ትንቀመጥ ይኸው እዚህ አፈሩ ላይ ነው የምንተኛው። እዚህ አፈሩ ላይ ነው የምንተኛው። እስቲ ጉንብስ ብላችሁ አሽቷት። ይቺ መሬት ምንድን ነው የምትሸተው? ቀይ ግልገል ይቀመጣ እንዴ? የኛ ሀገር ነው ሀገራችን ነው እየተባል በቀስት እየተወረወረብን ሩጠን አምልጠን ነፍሳችንን እዚህ ይኸው መጠጊያ እንኳን የለንም። እዚሁ ነው ያለን።
እግዚአብሔር ይስጣችሁ። እውነት እናንተ ከመጣችሁ ካያችሁን ጥሩ ነው። ይህም ትልቅ እድል ነው። እኔ የሚያሳዝነኝ ደካማ እናቶችና አቅመ ደካማዎች፣ ጎረምሳውስ ብርዱን ይችለዋል፣ ራቡን ይችለዋል። ሸቅሎም ቢበላ ሀብት ካለ አገር ካለ ሸቅሎ ቢበላ ነፍሱን ያወጣል። ደካማዎች ደካማ በጣም ያሳዝነኝ። ተጠቃሚ የሆነ ህዝብ አለ። አሁን እዚህ ውስጥ HIV ቫይረስ በሰውነቱ በደሙ ያለ መድኃኒቱ ጦም የሚበላው ያለ እኔ እውነቴን ነው። በጣም ከባድ በሽታ እሱ ነው። ተጓዳኝ ተስቦ በሽታ ያመጣል። በውባ በራብ በሽታው ያጠቃዋል። መዳኛ የለውም። ህይወቱን በአጭር ያስቀራል። እኔ አሁን ከዚህ ከመጣው ወር ከ10 ቀኔ ነው። ግን መድኃኒት ስለምጠቀም ማታ ማታ ሄድ ነበር። መድኃኒቱ ፀሐይ ንፋስ ሲመታው በኪስ ይዘው እየሞቀ ጥቅም ውጭ አደረገኝ። ያ ተስቦ በሽታ ሆኖኝ ይኸው ሆስፒታል እዚህ ላይ ይህ እርዳታ መጥቶ ይህ ሐኪም ቤት መጥቶ እዚህ ላይ ወሰደኝ። ሲወስደኝ ልሞት ሳል ነፍሴን አተረፈኝ። ከኔና ለጊዜው ሰጠኝ ማስታገሻ መመለሻ። ለዛሬ ቀጠሮ ለትናንት ቀጠሮ ነበር የወበረሽ ልሆን ለሳምንት ቀጠረኝ። ስለዚህ እኛ ምንድነው የምንበላ አሁን እዚህ ተቀምጠን?
ታዲያ የቻግኒ ከተማ ሙስሊም ህብረተሰብ በቻግኒ መስጂድ አልራህማን ስም ሶስት ኮሚቴዎችን በመምረጥ በሼህ ዑመር መሐመድ፣ በሼህ መሐመድ ዘይን ጡሃና በአቶ መሐመድ ጅብሪል አማካኝነት በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ አካውንት በመክፈት ለወገን ደራሽ ወገን ነውና ሁሉም ኢትዮጵያዊ የድርሻውን በማበርከት እነዚህን ወገኖቻችንን እንርዳ በማለት ገንዘብ በማሰባሰብ ላይ ይገኛሉ።
ስሜ ሼህ ዑመር መሐመድ ሐሰን እባላለሁ። የቻግኒ ከተማ የመስጂድ አራህማን መስጂድ እንክብካቤ ሰብሳቢ ነኝ። ከዚህ በመነሳት የህዝብ ከዚህ ከመጣ ጀምሮ እኛ በመስጂድ አራህማን የምንገኝ ሙስሊሞች በአጠቃላይ ሙስሊም ክርስቲያኑን በመጠየቅ ላይ እንገኛለን። ከዚህም እንደምታዩት እንግዲህ እስካሁን ድረስ እኛ በቻግኒ ከተማ መስጂድ አራህማን አማካኝነት ከቤኒሻንጉል ጉሙዝ ክልል 6 በመተከል አውራጃ ተፈናቅለው ለመጡት ተፈናቃዮች ለወገን ደራሽ ወገን ነው በሚል መርህ ለሙስሊሙም ለክርስቲያኑም ከመጡ ጀምረን ምግብ እያቀረብን እንገኛለን። አልባሳትም ሁለት ልብስ ያለው አንድ ልብስ አውልቀህ ለተጎዱት ወገኖቻችን ልብሳቸውን ጥለው ለመጡት ብርድ ላይ ላሉ ሰዎች እንዲሰጥ በማለት አንዱን እያንዳንዱ እንዲሰጥ በማለት ከዚህ በመነሳት አልባሳትን ለቻግኒ ከተማ፣ ለመንታ ውሃ፣ ለጋሌሳና ለቡለን ተፈናቃዮች አልብሰናል። ከዚህም በመነሳት ድጋፋችን ከዚህ የተሻለ ለማድረግና ሁሉም ኢትዮጵያዊ ከውጭም ሆነ ከሀገር ውስጥ ያሉ ወንድሞቻችንና እህቶቻችን ድጋፍ እንዲያደርጉልን በሚል የኢትዮጵያ ንግድ ባንክ አካውንት በእኔና ማለት በሼህ ዑመር መሐመድና በኡስታዝ ሼህ መሐመድ ዘይን ጡሃ በሼህ መሐመድ ጅብሪል በሶስታችን በተከፈተ አካውንት ገንዘብ እያሰባሰብን እንገኛለን። ስለሆነም ሁላችንም የበኩላችንን እንድንወጣ ስንል ጥሪያችንን እናስተላልፋለን። ሙስሊም ክርስቲያኑን ለመርዳት ዝግጁ ነን። እንዳይበርዳቸው እኛ ልብሳችን ለብሰን እነሱ ራቁታቸው እንዳያድሩ ሁላችንም ጥሪያችንን እናስተላልፋለን።
መሐመድ ዘይን ጧሃ እባላለሁኝ። የመስጂድ ራህማ የዑለማ አመራር ነኝ። ያው በኢትዮጵያ ንግድ ባንክ አካውንት ከፍተናል። ሲቀጥል በአቢሲኒያ እሱንም ኢንሻአላህ አሁን ከፍተናል። ስለዚህ እንግዲህ በሀገራችን የተከሰተው ክስተት ለማንም ግልጽ ነው፣ ሁሉም ያውቀዋል። ምንም ዝርዝር የማያስፈልገው ኢንሻአላህ ሁላችንም እንግዲህ ወገን ለወገን ደራሹ ወገን ነው። ሁላችሁም እጃችሁን እንድትዘረጉ ነው የምንለው። ረሱሉ ሰለላሁ ዐለይሂ ወሰለም ارحموا من في الأرض يرحمكم من في السماء ብለው እንደተናገሩት أو كما قال رسول الله صلى الله عليه وسلم። ስለዚህ ማንኛችንም የእርዳታ እጃችንን እንዘርጋ ነው የምለው። ካሁን በፊት የዚህ የመስጂድ ራህማ አካባቢ እናቶቻችን እህቶቻችን በእነሱ ትግልና በእነሱ ትብብር ቢያንስ ቢያንስ በቀላሉ አንድ 7,000 ወደ 8,000 የሚሆን እንጀራ ይዘን ሄደን ምንም ያው ግማሽ እንኳን አላዳረሰም። ዙሮ ዙሮ አሁን ያለው እንትን ተፈናቃዩ ወገኖቻችን ለአራት ተከፍሎ አንደኛው እዚህ ቻግኒ ራንች አካባቢ፣ ሁለተኛው ቡለን፣ ሶስተኛው መንታሃ፣ አራተኛው ጋሌሳ። ህዝቡን ይህን የመስጂድ ራህማ ጀማዓን አሰባስበን አልባሳት አምጡ ብለን ለአራቱም ክፍል ሁሉንም ልከናል። አሁን የቡለኑ ብቻ ያው እዛ ያለ እሱ ጋር እሱ አለ እንጂ ሌላውን አልሐምዱሊላህ እየሞከርን ነው። ግን የኛ ብቻ እርዳታ ምንም ጥቅም የለውም። ስለዚህ ማንኛውም ሙስሊሙም ሆነ ማንኛውም ሰው ሁሉም እጁን መዘርጋት ያስፈልጋል።
ምናልባት እኛ ቅርብ ስለሆነ ሰዎቹን የምናያቸው እኛ ነን።
የተፈናቀሉ ወገኖቻችን ወደ ስፍራቸውና ወደ ቦታቸው እስከሚመለሱ ድረስ ማንኛውንም እርዳታ ስለሚያስፈልግ ሁላችሁም እንድተባበሩ ሁላችሁም እንድትረዱ እያልኩ መልእክቴን አስተላልፋለሁ።
በጣም የተሰቃዩ ናቸው። ከፊሉ እንደሚታወቀው ሴቶችም ባላቸው ታርዶ የቀረ፣ በቀስት የተመታ፣ ህፃኖችም ሽካፍ የሌላቸው የሚያድሩትም መሬት ላይ ስለሆነ ምናልባት በኢትዮጵያ ላይ የመጣብንን በላ ሁላችንም መጀመሪያ ላይ አላህን እንለምንላለሁኝ። ከዛ በመነሳት ግን በአጠቃላይ ይህን ጉዳይ የምታዩት ሁሉ በአጠቃላይ እኛ ለማድረስ ዝግጁ ነን። እንድትተባበሩና እነዚህን ሰዎችን ለመርዳት ቀና ደፋ ማለት አለብን።
በሀገር ውስጥም የምትገኙም ሆነ በውጭ ሀገር የምትኖሩ ከታች በምትመለከቱት የባንክ አካውንት ቁጥር እነዚህን ወገኖችን ለመርዳት የበኩላችሁን አበርክቱ እንላለን።
ያለው ጭንቀት የወንጀሌ ብዛት የስራዬ ቅጥፈት ማንነቴን ጫፍ ሸክም ቢያቅተ ልተንፍሰው ያረብ ዘንልኝ። ሳይወስደኝ ሞት መጥቶ እወይ ሞት፣ እወይ ሞት፣ እወይ ሞት፣ እወይ ሞት፣ እወይ ሞት፣ እወይ ሞት። በዚህ ሁሉ ዘመን ሳትገባ ፀሐይ ዱንያ ላይ ሳለሁኝ ስራዬን መዘንኩት፣ ሂሳብ አጓድዬ ነው ይሄን ያለፍኩት። ዱንያ ላይ ሳለሁኝ ስራዬን መዘንኩት፣ ሂሳብ አጓድዬ ነው ይሄን ያለፍኩት።
ሁሉንም አንሳው፣ ሙሉውን ሁለቱም በሁለቱም በኩል የተሰጠ።
የምታዩት አልሐምዱሊላህ ረብል ዓለሚን እንደምታዩት ነው። ይሄ አሁን እያበላን ያለ ነው። አልሐምዱሊላህ ረብል ዓለሚን አሁን ወንድሞቻችንን እህቶቻችንን ልጆችን አጥግበን በሰላም አልሐምዱሊላህ እያከናወንን ነው። በጣም ደስ የሚል ነው። ኢንሻአላህ እያያችሁት ነው። እንግዲህ የምታዩቸው ሁሉ በብርድም በራብም በውሃ ጥም እየተሰቃዩ ስለሆኑ ሁላችሁም የዚህን ጉዳይ እያያችሁ እንደው ያው አቅም እስከ ወሰነ ድረስ ያለውን ኢንሻአላህ እንድትተባበሩ ለማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።